መንገዱን አለስልሰው ላሎ፣ መንገዱን አለስልሰው ላሎ፣ መንገዱን አለስልሰው ላሎ፣ መንገዱን አለስልሰው፣ ከርሞ ይመጣል ያደረሰው፣ ከርሞ ይመጣል ያደረሰው። ከዛው ማርልኝ ያን ወታደር፣ ከዛው ማርልኝ ያንን ፋኖ፣ ከዛው ማርልኝ ያንን ፋኖ፣ ከዛው ማርልኝ ያንን ፋኖ፣ ከዚህ እንዳይመጣ ይጠብቅ አናገር፣ ከዛው ማርልኝ ያንን ፋኖ። እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ሻሽ ተጎዝጉዟል ከመንገዱ፣ ሻሽ ተጎዝጉዟል ከመንገዱ፣ ቅዱስ ላሊበላ የምትሄዱ፣ ሻሽ ተጎዝጉዟል ከመንገዱ። ሰላም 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 ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህን ቪዲዮ share ና like እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁኝ። እንኳን አደረሳችሁ ለሁላችሁም ማለት ነው። በዓለም ዙሪያ ላላችሁ ኢትዮጵያውያን በሙሉ ማለት ነው። ሙስሊም እህት ወንድሞቻችን ደግሞ ከጎናችን ስለምትቆሙ እጅግ አድርገን እናመሰግናችኋለን፣ እናከብራችኋለን። ጥር እና ጎንደር አሁንም እንደተጋመዱ ናቸው። ጥር ለጎንደር በጣም በጣም ውበቷ ማረጓ ነች። ምክንያቱም ደግሞ ጥር እና ጥምቀትን ጎንደርን አንድ አድርጎ ያጋመዳቸው፣ እንደ ገመድ ያገናኛቸው አንድ አለ ባለታሪኩ አፄ ፋሲል እነ አፄ ቴዎድሮስ ቢመጡ ባድናቆት ከተማቸውን ነነነን እንዴት እንዴት ሊሉ ይችላሉ። ስለ አረሳ ነው ማለት ነው። እየዘከርናቸው እንዳለን አይተው እሰይ ጎበዞች እንደሚሉን አልጠራጠርም። ጎንደር ሶስት ነገሮችን ተሸምነው የሰሯት ከተማ ናት። እምነት፣ መንግስትና ህብረት ብሔራዊነት። በጎንደር እነዚህ ነበሩ በድሮ ጊዜ ማለት ነው። መንግስት በጎንደር በነበረበት ሰዓት ድሮ በናፄ ፋሲል በናፄ ቴዎድሮስ አንድ ለእናቱ በሱ ጊዜ ሁሉን ነገር አንድ አድርጎ ነበረ የሰራው። ነገስታቱ ስርዓተ መንግስት አብያተ መንግስታት አቋቁመዋል። የእምነት መረጃ አብያተ ክርስቲያን፣ መስጊዶች ተክለዋል። እነዚህ ሁለቱም ፍለጋ ከመላ ኢትዮጵያ ከውጭ የመጡ ሰዎች ደግሞ ጎንደርን ህብር ብሔራዊ ከተማ አድርገዋታል። የጎንደርና የጥምቀት በዓል ጎንደር የመንግስት የቤተ እምነትና የህብር ብሔራዊነት ማዕከል በመሆኗ ከቆየቻቸው እሴቶቻቸው አንዱ ነው። ከጧት ጧት ከጧት ጧት ይበልጣል እንዲሉ አንዳንድ በአንድ ቦታ ይደምቃል። የዘንድሮ ጥምቀት በዓል በጎንደር የሚከበር ሰው ለጎንደር ትንሣኤ ምስክር ነው። ጥንታዊ የፋሲል ግንብ ነባር ይዞታውን ይዞ ታድሷል። ጥንት ወደ ነበረው ግርማ ሞገሱም ተመልሷል። ከተማው እንደ ሙሽራ እያበበ ነው። ጥምቀትን በጎንደር ይምጡ ከኛ ጋር ይዋሉ ትላለች ጎንደር። በእውነት እነ አፄ ፋሲል እነ አፄ ቴዎድሮስ ህንጻቸውንን በጠበቀ መልኩ እንደዚህ እየሰራን እያደስን ለትውልድ ለትውልድ እንድናቆይ በወዲሁ የጎንደር ወጣት ይህንን ኃላፊነት ወስዶ እየሰራ ይገኛል። ጥምቀትን በጎንደር መታደም መታደል ነው። ጥምቀት በጎንደር ሁለተኛ ኢየሩሳሌም ቅድስት ሀገር መሆኗንን ሁሉም ይመሰክሩላቸዋል። ከነጭ እስከ ኢትዮጵያዊ ከአራቱ ማዕዘን እየጎረፈ ወደ ጎንደር የሚገባው ሕዝብ በጣሙን ያስደምማል፣ ደስ ይላል። የጎንደር ባህላችን እናንተ የማታውቁትኝ ጠጋ ብላችሁ ብትጠይቁ ልትረዱ ትችላላችሁ። ጎንደር የፍቅር ሀገር ነች። በዛው ልክ ደግሞ ፍቅር መሆኗንን ስላወቁ መከራው፣ ችግሩ፣ ስቃዩ የማይጠፋባት ሀገር ነች። በየዕለቱ በየሰዓቱ በጦርነት እንድትታመስ፣ በጦርነት እንድትሰቃይ ከሚያደርጓትኝ እንግዲህ 40 ዓመት ሙሉ ጎንደር ላይ ልማትን ተከልክላ ያላትን ሀብት ንብረት ተዘርፋ የኖረችና የቆየች ሀገር ብትኖር ጎንደር ነች። ነገር ግን መከራው፣ ችግሩ፣ ስቃዩ ምንም ሊጥላት አልቻለም። ጎንደር እጅ አትሰጥም፣ አትበገርም፣ አትበገርም። ጎንደርዬ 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 ሰላምሽ ይመለስልኝ።
እሰይ ስለት የሰመረ፣ እሰይ ስለት የሰመረ፣ እሰይ ስለት የሰመረ፣ እሰይ ስለት የሰመረ፣ እኔስ ለመድዬ ነግሬው ነበረ። እሰይ ስለት የሰመረ፣ እሰይ ስለት የሰመረ፣ እሰይ ስለት የሰመረ፣ ተዛው ማርልኝ አነንፋኖ፣ ተዛው ማርልኝ አነንፋኖ፣ ተዛው ማርልኝ አነንፋኖ፣ ተዛው ማርልኝ አነንፋኖ።
እንግዲህ ፋኖቻችን ሀገራችን እግዚአብሔር አምላክ ሰላም ያድርጋችሁ። ሀገራችን እግዚአብሔር አምላክ ይጠብቀን። የዛሬ ዓመት ደግሞ በሰላም በደስታ ያደርሰን። በእውነት የቤተሰብ ናፍቆት የሀገር ናፍቆት አለብንና ወደዛች ምድር እንድንገባ በሰላም እንድንመጣ እግዚአብሔር አምላክ ይርዳን። ስለታችን ይድረስና ስለታችን ይድረስ ባካችሁ፣ ሰላማችን ይስጠንና
አደነውና ልጋርድሽ አሳየኝና ልጋርድሽ
የኢትዮጵያን ሰላም የኢትዮጵያንን ሰላም ታሳየን። የኢትዮጵያንን ትንሣኤ እግዚአብሔር አምላክ ያሳየን። የኢትዮጵያንን ትንሣኤ ያሳየን። የኢትዮጵያንን ሰላም ከዘር ከነገድ ከቋንቋ ነፃ ሁነን እግዚአብሔር አምላክን በአንድ ልብ በአንድ ስም የምናመሰግን የምናከብር ያደርገን። እንደ ድሮው እንደ ጥንቱ እንደ እናቶቻችን እንደ አባቶቻችን ሙስሊሙ ከክርስቲያኑ ጋር፣ ክርስቲያኑ ከሙስሊሙ ጋር፣ ትግራዩ ከአማራ ጋር፣ አማራ ከትግራይ ጋር፣ ኦሮሞው ከአማራ ጋር፣ አማራው ከኦሮሞ ጋር፣ ጉራጌውም ትግሬውም ሁሉም ያለው በኢትዮጵያ ምድር ያለው የአዳምና የሔዋን ሕዝብ እግዚአብሔር አምላክ አንድ ያድርገን። በምድራችን ላይ የገባ የ666 መንፈስ የተመታ ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያንን ይጠብቅልን። ሙስሊም ወገኖቻችን እግዚአብሔር አምላክ ይጠብቃቸው። አሁንም ሰላም ነንና ሰላማችን ያብዛልን፣ እንዳንከፋፈል አንድ ሁነን አንድነታችንን ሃይማኖታቸውን አስከብረው ሃይማኖታችን አስከብረን በሙስሊሙ በዓል ጊዜ በሙስሊም ዓመት በዓል ጊዜ አንድ ሁነን እንድንቆም ክርስቲያኖች በክርስቲያን በዓልና በክርስቲያን ደግሞ ዓመት በዓል ጊዜ ይሄው እያየናቸው ነው። ሙስሊም ወገኖቻችን መንገዱን እያጠቡ መንገድ እየጠረጉ አብረው ከክርስቲያን ወገኖቻቸው ጋር ነውና አብረው ተሰልፈው ያሉትኝ ምርጥ ሙስሊም ወገኖቻችን እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። ዛሬ አርብ አይደለም? መልካም ጁማ ይሁንላችሁ። ከጁማ መልስ እናንተ ዛሬ መንገድ እያጸዱ ነው ያየሁት። የታቦቱ መውረጃ የነገ ታቦት መውረጃ አይደል ብለው መንገድ እያጸዱ ሙስሊም ወገኖቻችን የእኛ ምርጦች፣ አዛን አይረብሸንም። አዛን ይረብሸናል ብሏን አይደል? አዛን እኛን አይረብሸንም፣ አይረብሸንም። የኢትዮጵያ ቅዳሴ ይረብሸኛል ብሏን አይደለ? አይረብሻቸውም። ሙስሊም ወገኖቻችን አንድ ሁነን አንድነታችን እናሳያቸዋለን ማለት ነው። በእውነት በጣም ነው የተደሰትኩኝ። ሙስሊም ወገኖቻችን እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንደዚህ አንድነታችን ስታሳዩቸው፣ እንደዚህ መሬት እየጠረጋችሁ መንገዱን እያጸዳችሁ አብራችሁ ከክርስቲያን ወገኖቻችሁ ጋር በማየት እኔ በጣም ደስ ብሎኛል።
እና ጎንደር ደግሞ ከዚህ ጋር ለምን ታደሰች፣ አፄ ፋሲል ለምን፣ የቴዎድሮስ ቤተ መንግስት ለምን ታደሰ ብላችሁ ብዙዎቻችሁ የአማራ ልጆች ያዙን ልቀቁን እያላችሁ ነው። ነጭ ሜካፕ ነው ወይ የቀባው? ምን ይቀባው ምን ይቀባው እያላችሁ ነው። ነጭ ሜካፕም ይቀባው፣ ዱቄትም ይቀባው፣ ምንም ይቀባው፣ ዋናው ጎንደር ላይ ልማት መጀመሩ ነው። ዋናው ይህ ህንፃችን የሚፈርሰው የሚበታተነው ህንፃ እንዳይፈርስ መደረጉ ነው። ለእኛ ይሄ ትልቅ ሀብታችን ነው፣ ትልቅ ጥሪታችን ነው። ስለዚህ ፖለቲካንና እንትንን አታገናኙትኝ። ፖለቲካን ከህንፃ ጋር አታገናኙትኝ። ህንፃው ራሱን የቻለ አንድ ሌላ ነገር ነው። ፖለቲካ አንድ ራስ ነገር ነው። እረ ፖለቲካ ይኑ ይጥፋ። ስንት ወገኖቻችን የበላ ፖለቲካ ነው። ስንት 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 ወጣቶችን የበላ፣ ስንት ወገኖቻችን እናትን ያስለቀሰ፣ ዛሬ እንደ ልባችን ሀገራችን እንዳንገባ እንደፈለግነው ጥምቀትን ሄደን ቡርቅ ብለን ከዘመዶቻችን ጋር ተደስተን እንዳንመጣ ያደረገን ይህ መጥፎ ፖለቲካ ነው። ፖለቲካንን ተጸይፈን ሀገራችን ሰላም እንድትሆን ሁሉም የአዳም የሔዋን ልጅ በሰላም ወጥቶ እንዲገባ ሁላችንም እንጸልይ። እንኳን አደረሳችሁ አደረሰን። ጎንደርዬ የኔ ወርቅ፣ የኔ ሽቅርቅር፣ የኔ ውድ 44ቱ ንገሱልኝ። እወዳችኋለሁ፣ እወዳችኋለሁ። እማምዬ፣ እምዬ፣ እናትዋ፣ ዘርፋፋዋ የኔ ቆንጆ ጎንደርዬ እወድሻለሁ። ሙትት ብዬ ነው መወድሽ። ማርያምን ጎንደርን እወዳታለሁ። እንዲህ ማን ይከለክለኛል? ሀገሬ እትብቴ የተቀበረበት ይልቁን ውሰደኝ፣ ይልቁን ውሰደኝ ካለበት እትብቴ፣ ካለበት እትብቴ ሀገሬ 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 ሀገሬ። አይ ጎንደርዬ፣ የኔ ሽቅርቅር፣ የኔ ደማቅ አገር ጎንደር በእንደዚህ ድምቅ ብላለች ማለት ነው። ውድ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ እንኳን አደረሳችሁ አደረሰን። በዓሉ የሰላም የጤና ይሁንልን። የዛሬ ዓመት በሰላም ያደርሰን። የዛሬ ዓመት ጎንደር ያልሄድን፣ ጎንደርን ያላከበርን የዛሬ ዓመት ስለት ይሁነው። በሰላም ከደረስን ሀገራችን ሰላም ከሆነች ጎንደር ላይ እናሳልፋለን። ሰላም ያምጣልን። ሰላም ሁኑልኝ። Bye bye። ውድ ወገኖቼ ኢትዮጵያኖቼ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ያክብራችሁ።